ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ፎዚ የት ገብታለች መሰላችሁ? ኩሽና ገብታለች። ያን ኩሽና የገባሁትን ፍጡር ልሰራ ነው ማለት ነው። ፍጡር እንሰራለን። የምሰራው ፍጡር ለኔና ለሉሉ። ሉሉ subscribe እያደረጋችኋት ማለት ነው። በዚሁ አጋጣሚ እና እኔ ዛሬ ቁርስ ልሰራ ነው። በሰዊ ፍጡር ምን አይነት ፍጡር እንደምሰራ አሳያችኋለሁ። ሽንኩርቱ ካስለቀሰኝ እንዳስቁብኝ። ድምፄ ደግሞ ያው ጉንፋን ይዞኝ ሰሞኑን ከርሞ ታውቃላችሁ። ለዛ ነው ድምፄ እንደዚህ የሆነው። ለድምፄ ይቅርታ ጠይቄያለሁኝ። እጥር ባለ ቪዲዮ እጥር ያለች ምጥን ያለች ቁርስ አሳያችኋለሁ ማለት ነው። ያው አንዳንዶቻችሁ ቁርስ ስሩ ስትባሉ ባረበኛ ሰው ትደነገራላችሁ እና አሁን ዛሬ እንግዲህ እኔ እህታችሁ አልሰዊ ፍጡር እላችኋለሁኝ። ያው ፍጡር ልሰራ ነው። በዚሁ አጋጣሚ ሙያዬን ትፈትሻላችሁ ማለት ነው። ሙያ አለኝ የለኝም የሚለውን አብረን እናያለን። በዚሁ አጋጣሚ ቻናሌን like፣ share፣ subscribe እያደረጋችሁ፣ ኧረ ተው subscribe አድርጉኝ፣ subscribe አድርጉኝ ማለት ነው። ቤተሰብ subscribe አድርጉኝ። አንድ ይሄ ዝንጅብል ነው። በነገራችን ላይ ወተት ስለማፈላ ነው እንደዛ ፈላ ማለት ነው። ወተት ስለማፈላ ነው፣ ዝንጅብል ነው። ያው ጉንፋን ስላመመኝ እኔም ብሎም ጉንፋን ሊይዛት እየጀማመራት ነው መሰለኝ፣ እየተንቆፈቆፈ ነው። ስለዚህ ወተት ላፈላ ነው ማለት ነው። እንግዲህ ይሄ ፍጡር ቀለል ያለ ፍጡር ነው። ቀለል ያለ ግን ስራውን የማያደክም፣ ሲበሉትም የሚጥም ቁርስ ነው የምሰራው። ይሄ እንግዲህ ኪያር ይባላል። በአረብ ሀገር፣ በሀገራችን እንደሚባለው አላውቅም። ኪያር ነው። በነገራችን ላይ ይሄ አትክልት ነገር በጣም ነው የምወደው። አትክልት እወዳለሁ። ጥሎብኝ ማለት ነው። ጥሎብኝ እንዴት አደርጋለሁ? ጥሎብኝ። ይሄ ደግሞ ፍልፍል ሮሚ ይባላል በአረበኛ ማለት ነው። ፍልፍል ሮሚ ማለት የማያቃጥል ቃሪያ ይባላል። ይሄ ብዙ ምግብ ላይ ይሰራል። ዝም ብሎ ይበላል። ዝም ብሎ እንደዚህ ተደርጎ ይበላል። ይሄ ዝም ተደርጎ ይበላል ማለት ነው። ለደፈረው ሰው ጤና ነው በነገራችን ላይ። ይሄም ያው ነው፣ ቀይ ስለሆነ ፍልፍል ሮሚ አህመር ይባላል። ይሄ ማለት ነው። ፍልፍል ሮሚ አህመር ይባላል። ይህንን ጨረስኩ ማለት ነው። እንትን ኪያር ነው፣ ኪያር ይጨመር ነበረ፣ ግን ኪያር የለም። ምንድን ነው ስሙ? ኪያር ሳይሆን ይሄ ምንድን ነበር ስሙ? ጀዘር፣ ጀዘር የለም። ጀዘር ቢኖር ይጨመር ነበር። እሺ፣ አሁን ሳህኑ ላይ ይሄን ሽንኩርት አደርጋለሁ። ሽንኩርት፣ ጨው፣ ከዛ ይሄን አደርጋለሁ። ከዛ እንቁላል እሰብራለሁ። እኔ አራት እንቁላል የተጠቀምኩት። ከዛ ይሄንን እንደዚህ ባንድ እመታዋለሁ ማለት ነው። ይኸው በአንድ መታው እንቁላሉን፣ ጨውን እና ይህንን ጥቁር የሚያቃጥል በርበሬ ነው። ሀገራችን ምን እንደሚባል አላውቅም። ሀብስ ምንድን ነው የሚባለው? ስሙ ይኸው በአንድ መታሁት። እዛ ይሄን እዛ አስቀምጣለሁ። እዚህ ጋር ዘይት አደርጋለሁ። ትንሽ ዘይት ነው የማደርገው እንደዚህ ማለት ነው። ከዛ እሳቴን እለኩሳለሁ። የሙቤ ሸጋ እናት እዚህ ጋር ወተቷ ይፈላል። በቃ ይሄ እዚህ ጋር ይቀመጥ የሚታያቸው። ይሄው በአንድ እጅ ስለሆነ የምቀርጸው በጣም አስቸገረኝ ማለት ነው። ለቪዲዮ ጥራት ይቅርታ። ይኸው እንግዲህ ምንም አላማሰልኩትም፣ ዝም ብዬ ገልብጬ ብቻ ነው እንደዚህ ያስተካከልኩት፣ አላማሰልኩትም ማለት ነው። አሁን ይሄን እንግዲህ መጨረሻውን አሳያችኋለሁ። እዚህ ጋር እሳቴን እቀንሳለሁ። ሌሽ ወተቱ ተበላሸ፣ አያችሁት? ተበላሸ ወተቱ። ወተቱ ተበላሸ፣ ለምን እንደሆነ ባላውቅም ማለት ነው። ይኸው ተበጣጠሰ። ቆይ ይሄን ላጥፈውና ይሄንን እቀንሰዋለሁ። ከዛ ከርነዋለሁ ያንን። ይኸው እንግዲህ ቤተሰብ ገልብጨዋለሁ። ያው መሀል ላይ ይችን እንትኗን እንጀራ ስለምንጋግርባት መሀል ላይ ይዛ ነበርና ስገለብጥ ቆረሰችብኝ። ያኛው ወተት ተበላሽቶብኝ ይህን እያፈላሁ ነው ደግሞ እስኪ በዚህ ልሞክረው ብዬ ማለት ነው። በዚህ እያፈላሁ ነው። ያኛው ወተት ተበላሸብኝ። ሌላ ወተት ነው ይሄ ወተቱ ዱቄት ወተት ነው። ማንኛውም ወተት ማለት ነው እሱ ነው። ይሄ ደግሞ ያው እሳቱን አጥፍቼዋለሁ። አሁን በቃ እንደዚህ ነው። መጨረሻውን አሳያችኋለሁ ማለት ነው። ሽንኩርቱን ያላቁላላሁት ሽንኩርቱ fresh መሆንን ስለፈለግኩ ነው። ኩርሽም ኩርሽም እንድል ማለት ነው። አይበስልም፣ ጥሬ የማይሆንም መካከለኛ ነው የሚሆነው ሽንኩርቱ። ለዛ ነው እንደዚህ ያደረኩት። ይጥማል ደግሞ እዚህ ላይ አሁን ጀቦንቡክ እናደርግበታለን። ጀቦንቡክ አድርገን በኩብዝ ስንበላው በጣም ይጣፍጣል ማለት ነው። መጨረሻ ሳቀርብ አሳያችኋለሁ። እሺ ቤተሰቦች አሁን ዘይቱ ግሏል። ዘይቱ ጋለው ዘይት ላይ እንግዲህ ይህንን ነው የማደርገው ማለት ነው። ይሄን አደርጋለሁ የበጠበጥኩትን ቅድም ብስሚላ።
አያችሁ ምንም አላማሰልኩትም ማለት ነው። ማለት እንዴት ነው የሚታየው? ቆይ አዙሬ ላሳያችሁ። ካሜራውን ላዙረው።